ሰላም ለእናንተ ይሁን የሜላት ቻናል ተከታታዮች፣ እንደምን ሰነበታችሁ? እግዚአብሔር ይመስገን እኔ ሰላም ነኝ። በያላችሁበት ሰላም እግዚአብሔር ይብዛላችሁ። ዛሬ ይዤላችሁ የመጣሁት لبن በኩሳ እንዴት እንደሚሰራ ይዤላችሁ መጥቻለሁ። እንድትከታተሉኝ ጋብዛችኋለሁ። የሚያስፈልገን ነገር ምንድን ነው? لبن እዚህ ጋር አለ፣ አዘጋጅቻለሁ። እዚህ ጋር ኩሳ አለ። እንደዚህ የነበረውን ኩሳ አጥቤ ከዚህም ከዚህም አንስቼለታለሁ ማለት ነው። እንደምታዩት እንደዚህ በደንብ አጥቤዋለሁኝ። እዚህ ጋር የተፈጨ ስጋ አለ። እዚህ ጋር አንድ እንቁላል አለ። እዚህ ጋር የበቆሎ ዱቄት አለ። እዚህ ጋር ስኖበር አለ፣ በሰል አለ። የሚያስፈልጉን እነዚህ ናቸው። እዚህ ጋር የኩሳውን የምናወጣበት ውስጥ ያለውን ማለት ነው የምናወጣበት ያስፈልገናል። የሚያስፈልጉን አጠቃላይ እነዚህ ናቸው። እንዴት እንደምንሰራ አሳያችኋለሁ። አብራችሁኝ ሁኑ። እሺ ጓደኞቼ፣ አሁን ይሄንን ኩሳውን ማለት ነው ውስጥ ያለውን ይሄንን በዚህ እናወጣዋለን ማለት ነው። እንዴት እናወጣዋለን? አሁን አሳያችኋለሁ። እሺ ጓደኞቼ፣ አሁን ይሄንን ኩሳውን እዚህ ውስጥ ያለውን ውስጡን እናወጣለታለን ማለት ነው። ይሄንን በዚህ ያወጣዋለሁኝ። አሳያችኋለሁ እንዴት እንደማወጣ። አሁን ይሄ አለ። ቀስ ብዬ ይሄንን አያችሁት? እንዳይሰነጠቅባችሁ ተጠንቀቃችሁ ማለት ነው። አያችሁት? አልተሰነጠቀም ማለት ነው። እንደምታዩት እንደዚህ እያደረግን ሁሉንም እንደዚህ አዘጋጃለሁ ማለት ነው። እንደምታዩት አልተሰነጠቀም፣ አውጥቼዋለሁኝ። እንደዚህ እያደረጋችሁ ታዘጋጃላችሁ ማለት ነው። ይሄን ሁሉንም አሁን እንደዚህ አድርጌ አዘጋጃለሁ። እሺ አሁን ሁሉንም እንደዚህ አውጥቻለታለሁ ማለት ነው። እንደምታዩት ሁሉንም እንደዚህ አውጥቼዋለሁ። ከውስጥ ያወጣሁት ይሄ አለ። ይሄንን አሁን ለመስራት የሚያስፈልገን እዚህ ጋራ እንደምታዩት ሽንኩርት እየጠበስኩኝ ነው። አሁን ይበቃዋል ማለት ነው። ትንሽ ዘይት አድርጌበታለሁ። ዘይት ዘይቱን እናንተ የምትፈልጉትን አድርጉበት። እዚህ ላይ አሁን ይሄንን ስጋውን ከዚህ ጋር አብሬ እጠብሰዋለሁ ማለት ነው። አሁን ቅመማ ቅመሙን እናደርግበታለን ማለት ነው። እንደምታዩት አሁን የምንፈልጋቸውን ቅመማ ቅመሞች ጨው፣ ቅመማ ቅመሙ እንደዚህ ካደረግን በኋላ ስኖበሩን እንጠብሳለን ማለት እንለዋለን። እዚህ ጋራ መጥበሻ አዘጋጅቻለሁ። እዚህ ጋር ስኖበር አለ። እዚህ ጋር ያለውን ስኖበር እዚህ ላይ እንደዚህ እናደርግበታለን ማለት ነው። ይህ እንደምታዩት በቅቶታል፣ ብዙም አይፈልግም ማለት ነው። ስኖበሩ ይሄ ሲበስል እዚህ ላይ ከላይ እናደርግበታለን ማለት ነው። ይህም ብዙም እሳት አይፈልግም እንደምታውቁት። አሁን ይሄው ስኖበሩን እንደዚህ ደባላልቀዋለሁ። አሁን ጨርሰናል ማለት ነው። ይሄ እስከሚበርድ ድረስ እናስቀምጠዋለን። አሁን በቅቶታል ማለት ነው እንደምታዩት። አሁን እንዲበርድ እንደዚህ አስቀምጠዋለሁኝ። ከበረደ በኋላ እኩሳ ውስጥ አስገባለሁ ማለት ነው። እሺ፣ ስጋው አሁን እንደዚህ በርዷል ማለት ነው። እዚህ ጋር ኩሳው አለ። ይሄንን እዚህ ውስጥ ነው የምናስገባው ማለት ነው። ልክ እንደዚህ ማለት ነው። አያችሁት? ልክ እንደዚህ ይሄንን እዚህ ውስጥ እናስገባለን። እሺ፣ አሁን ስጋውን በውስጡ እንደዚህ አስገብቼ ጨርሻለሁ ማለት ነው። እንደምታዩት በውስጡ አስገብቻለሁ። አሁን እዚህ ጋራ ዘይት ጠብ እናደርግና እንጠብሳለን ማለት ነው። ይሄ ዘይቱ ሞቅ ሲል ይሄንን ኩሳውን እዚህ ላይ አድርገን እንጠብሰዋለን። አሁን ዘይቱ ግሏል። እንደዚህ እናደርግበታለን ማለት ነው። እንደዚህ እንጠብሳለን ማለት ነው። ይሄንንም በኋላ እንጠብሰዋለን። እሺ፣ እንደምታዩት አሁን ከለሩን ቀይሯል ማለት ነው። አሁን ይሄንን እዚህ ላይ አደርጋለሁ ማለት ነው። እሺ፣ አሁን ንጹህ ውሃ የሞቀ ውሃ እናመጣና እንደዚህ እናደርግና ትንሽ እስከሚበስል ድረስ ከድነን እናስቀምጠዋለን። እሺ፣ አሁን ለበኑን እንስራ ማለት ነው። ለበኑን እዚህ ጋር የነበረውን እርጎ እዚህ ላይ ገልብጫለሁ ማለት ነው። እሱን ለመስራት የሚያስፈልገው ነገር ምንድን ነው? አንድ እንቁላል፣ እንቁላሏን እንደዚህ ጫፏን እንበሳትና ነጯን ብቻ ነው የምንፈልገው። ስለዚህ ነጯን እንደዚች ነጯን ብቻ ነው የምንጠቀመው ማለት ነው። የእንቁላሉን ቢጫውን አንጠቀመውም። ሌላው የሚያስፈልገን ነገር እዚህ ጋራ የበቆሎ ዱቄት አለ። ስለዚህ የበቆሎ ዱቄቱን ይሄንን በቀዝቃዛ ውሃ እናዘጋጃለን ማለት ነው። ልክ እንደ እርጓችን መጠን ማለት ነው።
እንደዚህ ታዘጋጀን በኋላ ይሄንን ውሃውን እዚህ ላይ እናደርግና እንትን እንለዋለን ማለት ነው። እናዋህደዋለን ባንድ። ይህንን ውሃውን እዚህ ላይ እንደዚህ እናደርገዋለን። ከዛ ይሄንን በደንብ እንትን እለዋለሁ ማለት ነው። አዋህደዋለሁ ሁሉንም ባንድ። እንደምታዩት አሁን እንትን ብሎልናል ማለት ነው፣ ተዋህዷል። አሁን ይሄንን እንጥድና እስከሚበስል ድረስ ወይም በደንብ እስከሚንተከተክ ድረስ፣ እስከሚነሳ ድረስ ምንም ሳናቋርጥ እናማስለዋለን። አሁን ይሄ ስንትን እስከሚል ድረስ ማለት ነው፣ በደንብ እስከሚሞቅ ወይም ትክትክ እስከሚል ድረስ ምንም ሳናቋርጥ እንደዚህ እናማስለዋለን። ካቋረጥ ነው የትንሽ ቆም ካደረግን ይሄ እርጎ ይበላሽብናል። ስለዚህ እጃችንን እንደዚህ ከማድረግ ማቋረጥ የለብንም ማለት ነው። ምክንያቱም የወተት እንደምናውቀው ይበጣጠሳል። ስለዚህ እንዳይበጣጠስብንና እንዳይበላሽብን እንደዚህ እያደረግን ልክ እስከሚፈላ ድረስ እንደዚህ አደርገዋለሁ ማለት ነው። አሁን እንደምታዩት ወተቱ እርጎ እንትን ብሏል ማለት ነው። አያችሁት? ኩርፍርፍ ብሎ ብድግ ብሏል። አልተበጣጠሰም። በጣም አሪፍ ነው እንደምታዩት። ስለዚህ አሁን የሚያስፈልገን ቅመም ቆንዶ በርበሬ በጥቁር ነበር አይደል እስከዛሬ የምናደርገው። ይሄ ግን በነጩ ነው የምናደርግለት ማለት ነው። ይሄን ብቻ ነው የምናደርገው። ሌላ ጨው ብቻ ነው የምናደርግበት ማለት ነው። ሌላ ነገር አያስፈልገው፣ ምክንያቱም ስጋው ውስጥ እንዳለ ቅመሞች ገብተዋል ማለት ነው። አሁን እዚህ ጋር የበሰለውን ኩሳ እዚህ ውስጥ እናስገባለን። ይሄ already ጨርሰናል። ለበኑ እንደምታዩት እንትን ብሏል፣ እየተንተከተከ ነው፣ ይታያችኋል በደንብ። አሁን እዚህ ጋር ያለውን ይሄ በስሏል። ይሄንን አንስተን እዚህ ጋር እናስገባለን ማለት ነው። እሺ ጓደኞቼ፣ እንግዲህ ለበናችን ይሄን ይመስላል። አሁን ኩሳውን ለበን ውስጥ አስገብቼዋለሁ። ለበኑም ኩሳውም ለየብቻው በስሏል። አሁን ለትንሽ ደቂቃ ያክል አብሮ ይዋሃድና ይበስላል ማለት ነው። እኔ ነጭ ሩዝ ለብቻው እዚህ ጋር ሰርቻለሁ ማለት ነው። ከሱ ጋር ነው አብረን የምንጠቀመው። እናንተም በምትፈልጉት መጠን ሰርታችሁ ሞክሩት ማለት ነው። በጣም አሪፍ ምግብ ነው። እንደምትወዱት ተስፋ አደርጋለሁ። ይሄን ይመስላል። ይህን ይመስላል ጓደኞቼ። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ሁላችሁንም አመሰግናለሁ። ሰርታችሁ ሞክሩት። በጣም ቀላልና ለጤናም ጥሩ የሆነ ምግብ ነው። በተረፈ በያላችሁበት ሰላማችሁ ይብዛ። መልካም ቀን።